አልጸጸትም። የጀዋር ጸጸቶች። አንድ ሰካራም በደንብ መስከሩን በምን ታውቃለህ ብትሉኝ አልሰከርኩም በማለቱ እላችኋለሁ። ጀዋር መሐመድ አልጸጸትም ብሏል። እና ጀዋርና አልሰከርኩም የሚልን ሰካራም ምን አገናኛቸው? ትዝብታችንን በጨዋታ ለዝበን የዕለት መቆያችንን እነሆ። The wait is over፣ ጥበቃው አብቅቷል ሲል ጀዋር አውጇል። ብዙዎች ይህን ጊዜ በጉጉት ይጠብቁት ነበር። ባለፉት ዓመታት የፖለቲካው መድረክ ተዋናያን ከነበሩ ግለሰቦች መሃል ብዙ ሚስጥር አፍነው የጠፉ ጥቂት የማይባሉ ናቸው። ተስፋ ቆርጠው፣ ፈርተው፣ ታክተው እውነትና ፀሐይ እያደር ይጠራል ብለው ድምፃቸውን ያጠፉ ጥቂቶች አይደሉም። ታዲያ እነዚህ ሰዎች አንድ ቀን በሆዳቸው ያመቁትን እውነት ይዘው ወደ አደባባይ ብቅ ከሚሉበት አማራጭ አንዱ መጽሐፍ ነው። አስቡት እስቲ ኦቦ ለማ መገርሳ እኔና የለውጡ ትዝታ የሚል መጽሐፍ የጻፉ ቀን። አስቡት ክርስቲያን ታደለ ከፓርላማ እስከ ቂሊንጦ ብሎ ሚስጥሮቹን ያሳተመ ቀን። ብዙ ልናውቃቸው የሚገቡን፣ ብዙ ለመስማት የሚያጓጉን፣ ባለቤቱ መንግስትና ፈጣሪ ብቻ የሚያውቋቸው በተለያየ ምክንያት የታፈኑ የፖለቲካ ድብቅ ታሪኮች አሉ። የጀዋር መጽሐፍ ከእነዚህ መሃል አንዱ ነው። ብዙዎች ጀዋር ከ15 ዓመታት የውጭ አገር ኑሮ በኋላ ወደ አገሩ ተመልሶ በፖለቲካው መድረክ ሲሯሯጥ ከሚታየው ጀርባ ያሳለፈውን፣ የተዋዋለውን፣ የሚያውቀውን የጀርባ ታሪክ ማወቅ ይፈልጋል። ከቄሮ ትግል እስከ ቦሌው መኖሪያ ቤት፣ ከአጫሉ ግድያ እስከ እልፎች እልቂት፣ ከኦኤምኤን እስከ ታሪከኛዋ ላፕቶፕ ጀዋር ብዙ የሚለው ይኖረዋል። ጥበቃው እንዳበቃ ባበሰረበት አዋጁ ላይ መጽሐፉ ርዕስ በአፋን ኦሮሞ ሂንጋቡ፣ በአማርኛው ደግሞ አልጸጸትም እንደሆነ ተናግሯል። መጽሐፉ በሁለት ቋንቋ መታተሙ ለብዙሃኑ ለመድረስ ትክክለኛው አማራጭ ሲሆን ለመጽሐፉ የመረጠው ርዕስ ግን የጀዋርን ግርግር ናፋቂነት ያሳበቀ ፍላጎት ይመስላል። ምናልባት ደግሞ ጀዋር ከዓመታት የፖለቲካ ትግል ሕይወቱ ውስጥ ያተረፈው አንድ ቃል ጸጸት መሆኑን በአቋራጭ ያሳብቃል። የኦሮሞ ትግልና የጀዋር ቡድን የትግል ጊዜ ብዙ የሚነገር ታሪክ አለው። ሰውየው ከፖለቲካ አክቲቪስትነት ተነስቶ ሁለተኛው ጠቅላይ ሚኒስትር የሚል ኢመደበኛ ማዕረግ እስከ ማግኘት የደረሰ ነው። በዚህ ረጅም ባይባልም እልፍ ታሪኮችን ላሳለፈ የፖለቲካ ሕይወት ትክክለኛው መግለጫ ቃል አልጸጸትም የሚል መሆኑ የሚያስገርም ይመስላል። ጀዋር አልጸጸትም ማለትን ለምን መረጠ? የሚጸጽተው ነገር አለ ማለት ነው? የፖለቲካ ሕይወት ውስጥ ጸጸት ውስጥ በሚከቱና ላለመጸጸት በሚደረጉ ውስጣዊ ግጭቶች የተሞላ ነው። ሰዎች ከተፈጥሮ ጋር ይጋጫሉ። ሰዎች ከሌላ ሰዎች ጋር ይጋጫሉ። ከዚህ ሁሉ የሚበልጠው ግጭት ግን ሰዎች ከራሳቸው ጋር የሚያደርጉ ግጭት ነው። ሰላም ይነሳል፣ እረፍት ያሳጣል፣ የመኝታ ጊዜያችንን ይሻማል። ጸጸት ሰዎች ከራሳቸው ጋር በሚያደርጉት ግጭት የሚፈጠር እውነት ነው። ጀዋር ከዛ ሁሉ የፖለቲካ ትግል ሕይወቱ መርጦ ጸጸት ተኮር ቃል ለመጽሐፉ ርዕስ ማድረጉ እርቅ ያልፈጸመ ግጭት በውስጡ እንዳለ የሚጠቁም ይመስላል። በእርግጥ ሰፊው የኢትዮጵያ ሕዝብ ጀዋር የሚል ስም ሲሰማ ዛሬም ትዝ የሚለው ከድምፃዊ ሃጫሉ ሁንዴሳ ሞት ማግስት የነበረው ክስተት ነው። ተከብቤያለሁ የሚል መልእክትና ሞቅታ የታከለበት የወጣት አመራር ነው። ጥቂቶች ግን ጀዋርን ከዚህ ለይተው ያስታውሱታል። እርሱ ፖለቲካን አብጠርጥሮ የሚያውቅ ደፋርና ንቁ በመሆኑ ያስቡታል። ወዳጆቹም ነቃፊዎቹም እርሱም ራሱ የሚስማሙበት አንድ እውነት ስለ ጀዋር አለ። ፍጥነቱና ስሜቱ ብዙ ጥፋት አድርሷል። ይሄ ደግሞ እንደሚጸጽተው ጀዋር አንድ ሰሞን እንዲህ ሲል ተናግሯል። ጉርምስናው አለ፣ ቁጭቱ አለ፣ እልሁ አለ። ያ ሁሉ ተደራርቦ በ full speed ነበር ሲሄድ የነበረው። ግን እስር ቤት ስገባ በጣም ተኛሁ። ከህይወቴ ስጋት ይልቅ ከኔ ጋር ተያይዞ እዚህ ሀገር ምንም ነገር እንዳይፈጠር ነው የምፈልገው። ታዲያ ጀዋር አልጸጸትም ሲል በእርግጥ ምን እያለን ነው? መጽሐፉን አንብበን በሰፊው እንመለስበታለን። ለዛሬ ግን ስለ ጀዋር አዲስ መጽሐፍ ማህበራዊ ሚዲያው ምን ይላል እንበል። ጀዋር መጽሐፉ ገበያ ላይ ሊውል እንደሆነ ከተናገረበት ደቂቃ አንስቶ ብዙዎች ዜናውን በሰፊው እየተቀባበሉት ነው። የኔ ስም በኢትዮጵያ የፖለቲካ ዜና ውስጥ ልክ እንደ ጨው ነው እንዳለው ባይሆንም ዛሬም የሰውየው አዳዲስ ድርጊቶች በብዙዎች አይን ውስጥ ይወድቃሉ። ሰዎች ምን ይላሉ? የሚከተለው ፌስቡክ ላይ ከተጻፉ የግል ምልከታዎች መሃል አንዱ ነው። የግለሰቡ እንጂ የሚዲያችን አመለካከት እንዳልሆነ እያሰባችሁልኝ እንዲህ እናቅርበው። ጥቂት ሰዎች መጽሐፍ እንዲጽፉ እመኛለሁ። ገዱ አንዳርጋቸው፣ ሳሞራ የኑስ፣ ለማ መገርሳ፣ በረከት ስምዖን፣ ጌታቸው ረዳ፣ ኃይለማርያም ደሳለኝ፣ ጀዋር መሐመድ፣ ጃልመሮ መጽሐፍ እንዲጽፉ የምመኝ ነኝ። ጀዋር መሐመድ በአዲስ መጽሐፍ ሊመጣ እንደሆነ ሰምተናል። እውነት ለመናገር መረጃውን ከሰማው ቀን ጀምሮ በጉጉት ስጠብቅ ነበር። ከላይ ጠቀስኳቸው ሰዎች እንዲጽፉ የምመኘው በምክንያት ነው። ሀገራችን በተወሳሰበ ችግር ውስጥ ገብታለች። እንደ ሀገር የምናልፍበት መንገድ ነገ በታሪክ ፊት በልዩ ሁኔታ ትኩረት የሚስብ ይመስለኛል። የእርስ በርስ ጦርነት፣ የመፍረስ ስጋት፣ አይገመት የዕጣ ፈንታ፣ ረሃብ፣ ተደጋጋሚ መፈናቀል እየጎበኘን ነው። ያለፉት ጥቂት ዓመታት ክፍለ ዘመን ያክላሉ። ሰባቱ ዓመታት 70 ዓመት ይመስላሉ።
ካለንበት ምስቅልቅል ጀርባ ፖለቲካ አለ። ፖለቲካ ወለድ ቀውስ እየናጠን ነው። ምን እየሆነ እንዳለ ሁላችንም እናውቃለን። ነገር ግን ከድርጊቱ ጀርባ ያለውን ነገር በጥልቀት መረዳት አዳጋች ነው። ይህን መረዳት ለመፍትሄ ይረዳናል። ጀዋር መሐመድ በኦሮሞ ፖለቲካ ግዙፍ ስም ነው። በአንድ ወቅት የለውጡን ካልኩሌተር ሰራሁት ብሎን ነበር። አንዳርጋቸው ጽጌ የለውጡ roadmap ባለቤት ነኝ ማለቱን አንረሳም። በአንድ ወቅት ለቢቢሲ በሰጠው ቃለ መጠይቅ የአብይና የኢሳያስ ዋነኛ አገናኝ መሆኑን ተናግሯል። ኢሳያስ ባለፉት ዓመታት በኢትዮጵያ ፖለቲካ ያለው ሚና ይታወቃል። ጃልመሮ ኦነግና የኢትዮጵያ መንግስት ተስማሙ ተብሎ ተነግሮ ዜናው ከአየር ሳይወርድ ከፌዴራል መንግስት ለመፋለም ነፍጥ አንስቷል። ከኦነግ ጋር ግልጽነት የጎደለው ስምምነት በተደረገ ማግስት የኦሮሞ ነጻነት ሰራዊት መንግስት ክዶናል ብሏል። ኦላ ምን እንደተካደ ጃልመሮ ቢነግረን ይጠቅማል። ለማ መገርሳ ለውጡ በስሙ ተሰይሞለት ነበር። Team ለማ ስለሚባል ቡድን ደጋግመን ሰምተናል። ቀጥሎ የኢህአዴግ መፍረስ ተቃውሞ ከመደመር ቡድን ወጥቷል። ከዛ በፊት ግን ከለውጡ አክተሮች መካከል ነበር። የብአዴኑ ገዱ አንዳርጋቸው የለውጡ እሳት ከበላቸው የለውጡ አቀጣጣዮች መካከል ነው። ዛሬ ብአዴን ከህወሓት ተላላኪነት ወደ ኦህዴድ ተላላኪነት ተቀይሯል። በረከት ስምኦን ከለውጡ በፊት ትንሣኤ ዘኢትዮጵያ የሚል መጽሐፍ ጽፎ ነበር። በመጽሐፉ ኢትዮጵያ የፖለቲካ ልዩነቶችን በአግባቡ ካላስተዳደረች ሀብቷን እንደምታወድም ጽፎ ነበር። ከለውጡ ጋር ቀድመው ከተላተሙ ሰዎች መካከል አንዱ በረከት ነው። የህወሓቶቹ ደብረጽዮንና ጌታቸው ረዳ ዛሬ ላይ ጎራ ለይተው ሽኩቻ ውስጥ ገብተዋል። ከዛ በፊት ግን ከለውጡ ተቃራኒ ሆነው ለውጡን ተፋልመዋል። እንዲህ እንዲህ እያልን መቀጠል እንችላለን። ለውጥ ተብዬው ነውጥ ከመምጣቱ በፊት ጀምሮ በተለያየ አሰላለፍ ውስጥ የነበሩቱ ከእነርሱ አንጻር ያለውን መረጃ በመጽሐፍ ቢያጋሩ እንወዳለሁ። የቆሙበትን መሰረት፣ አሰላለፋቸውን እንዲመርጡ ያስቻላቸውን ገፊ ምክንያት፣ የተራመዱበትን መንገድ ሊነግሩን ይገባል። በሚሰጡ መረጃ ላይ ተመርኩዘን እውነትን እንፈልግበታለን። ያለንበትን ቀውስ የወለደውን እውነት ምክንያት መረዳት ለእውነተኛ መፍትሄ ይጠቅማል። የጀዋር መሐመድን አልጸጸትም የተሰኘ መጽሐፍ በከፍተኛ ጉጉት እጠብቃለሁ ሲል የመጽሐፉን ዜና የሰማ ግለሰብ እንዲህ ሐሳቡን ገልጿል። ሌሎችም ብዙ ብለዋል። ለሁሉም ከመጽሐፉ ንባብ በኋላ በሰፊው እንመለስበታለን። ጥቂት ስለ ጀዋር። ስለ ኢትዮጵያ ትውስታው ተወልዶ ያደገበት የገጠር አካባቢ እንጂ ስለ አዲስ አበባ ብዙ እንደማያስታውስ ይናገራል። ይሄ በለውጡ ጊዜ ወደ ሀገር ከመምጣቱ በፊት የነበረ ሀሳቡ ነው። ወደ ሀገር ከገባ በኋላ መቀመጫው ትልቁ ትውስታውም ያለው አዲስ አበባ ነው፣ ያውም ቦሌ። ልጅ ሳለ ባደገበት ቀዬ በኦነግና በኢህአዴግ መካከል ግጭት የነበረበት በመሆኑ የልጅነት ትውስታዬ ከሌሎች ልጆች የተለየ ነው ይላል። ትግል ውስጥ የገባውም ይህንን ሁነት ለመቀየር እንደሆነ ይናገራል። ልጆቼን ባደግኩበት ሁኔታ እንዲያድጉ አልሻም ይላል። ልጆች አሁን ባለችው ኢትዮጵያስ እንዲያድጉ ትፈልጋለህ ቢባል መልሱ ምን ይሆን? ምናልባት ትግሌ ገና አላበቃም ይል ይሆናል። ሕይወታችን በፈጣሪ እጅ እንጂ በፖሊስ እጅ ስላልሆነ አደጋ ይመጣል ብለን ትግል አናቆምም ሲል ለቢቢሲ ተናግሮ ነበር ወደ አገር ቤት የገባው። ከዛ በኋላ የሆነው ተቃራኒው ነው። የእሱ ሕይወት አደጋ ላይ ስለመውደቁ ብዙዎች አያምኑ። ይልቅ በእሱ ምክንያት የብዙዎች ሕይወት አደጋ ላይ ወድቋል ሲሉ የሚከራከሩ ይበዛሉ። ሐምሌ 30 እሱና ቲም ለማን ወደፊት የገፈተረች ዕለት እንደሆነች ይነገራል። ወደ ሀገር የገባውም ይችን የወጣቶች የትግል ቀን ለማሰብ ሐምሌ 30 ነው። በዕለቱ በኦሮሚያ የተጠራ ሰልፍ ለአዲሱ አገዛዝ የዕድል በሮችን ከፍቷል። ከ200 በላይ ሰዎች በዚያች ቀን ሕይወታቸውን አጥተዋል። በአጠቃላይ ያለፈውን አገዛዝ ለመቃወም በሚደረግ ሂደት ውስጥ ሺዎች ሕይወታቸው ተቀጥፏል። ጀዋር ቁጥራቸውን 5000 ያደርሰዋል። ለመጣው ለውጥ ክብሩን እንደሚያገኝ ሁሉ ለጠፋውም ቢሆን ኃላፊነቱን ወስዳለሁ ይል ነበር። ከልቡ ኃላፊነት ከወሰደ ያ ሁሉ መስዋዕት ተከፍሎ በመጣ ለውጥ የታገለለት ሕዝብ ሰላም አለማግኘቱ በሌላ ጎን የጸጸቱ ምክንያት ሊሆን ይችላል። አሁን አገሪቱን እያስተዳደራት ከሚገኘው መንግስታዊ አካል ጋር ግንኙነት እንደነበረው ሲጠየቅ ወደ ኋላ መሸሽን የሚመርጠው ጀዋር አሁን ያለው አመራር ወደፊት ገፍቶ እንዲመጣ ውስጥ ውስጡን ላለፉት አስርታት በደህንነትም በወታደራዊ ክንፍ በርካታ ስራ ሰርቻለሁ ማለትን ይመርጣል። ነገር ግን ከእርሱ ጋር ከመነጋገርና ከግንኙነቱ ይልቅ መናበቡ ያይል እንደነበር ለቢቢሲ ተናግሯል። ወደፊት ከመጣው አመራር በተለይም ከቲም ለማ ጋር በቀደመው ጊዜ እነማን ተሳትፎ እንደነበራቸው ጀዋር በስም መጥቀስ ባይፈቅድም ወደፊት ታሪክ የሚያወጣው ነገር ይኖራል ሲል መልሶ ነበር። ምናልባት የተባለው ታሪክ የሚያወጣበት ጊዜ አሁን ይሆናል። ጀዋር በምን ይተዳደራል? የገቢ ምንጩስ ምንድን ነው የሚል ጥያቄ ለዓመታት የብዙዎች ጥያቄ ነበር። ቢቢሲ በአንድ ወቅት ይህንኑ ጥያቄ አቅርቦለታል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን የአንድ ወቅት ንግግር ጠቅሶ መቼም በጆንያ የሚሰጠኝ የለም ሲል ከቀለደ በኋላ ዲያስፖራው የኦሮሞ ማህበረሰብ ከሚያደርገው ድጋፍ በስተቀር ከሌላ መንግስትም ሆነ ቱጃር ግለሰብ የሚያገኘው ምንም አይነት ድጋፍ እንደሌለ ተናግሯል። ከአንዳንድ መንግስታት ጭምር ችሮታዎች ይቀርቡ እንደነበር፣ ነገር ግን ለመቀበል ፍቃደኛ ሳይሆኑ መቆየታቸውን ያስታውሳል። ዛሬስ ጀዋር በኬንያ ሲኖር መተዳደሪያው ምንድን ነው? የማህበረሰቡ ድጋፍ ቀጥሏል ወይስ ለእንጀራ የሚሆን ስራ ጀምሯል?
መልሱ በፖለቲካው ዓለም ያለበትን ጥግ ይነግረናል። ታዲያ መጽሐፉ ለዚህም መልስ ይኖረው ይሆናል። እንጠብቃለን።